ትላንትና ውስጥ ብዙ በቆየህ ቁጥር ነገህን ብዙ አታጣጥምም። ሕይወትህን በተሳሳተ ክፍል ከምታሳልፍ በተሳሳተ በር መግባትህን እመን። የሆነን ሰው ናፈቅከው ማለት መልሰህ ወደ ሕይወትህ ልታመጣው ይገባል ማለት አይደለም። ናፍቆት ያንን ግንኙነት ቀብረህ ወደፊት የምትሄድበት ሂደት ውስጥ አለ። ካንተ ኋላ ስላንተ ስለሚያወሩ ሰዎች አትጨነቅ። ካንተ ኋላ የሆኑት በምክንያት ነው። ምርጫዎችህ ከምታጣው ነገር በላይ እንደሆኑ አረጋግጥ። ለጓደኛህ ብለህ የእድገት መንገድን አትጣል። ቦታ ብትቀያየሩ እሱ ላያደርገው ይችላል። መለወጥ የማትችለውን ነገር ተቀበል። መለወጥ የምትችለውን ነገር ደግሞ አትቀበል። ውሳኔ ህመም ስላለው የተሳሳተ ነው ማለት አይደለም። ጓደኞችህና ቤተሰቦችህ ሁልጊዜ ለአንተ የተሻለውን አያውቁልህም። አእምሮህን ካልተቆጣጠርከው ሌላ ሰው ይቆጣጠረዋል። ህልምህ እውን ሆኖ ለማየት ከፈለክ ጭንቅላት ውስጥ ብቻ አታስቀምጥ። ሰዎች ምን ይሉኛል ብለህ ብዙ የምትጨነቅ ከሆነ ያንተ ህይወት ያንተ አይደለም። ለጊዜያዊ ምቾት ብለህ ወደ ህይወትህ የመጡ እድሎችን አታቃጥል። አንዳንድ ጊዜ አስቸጋሪው ነገርና ትክክለኛው ነገር አንድ አይነት ይሆናሉ። ለውጥ ለማምጣት ካልሰራህ ለውጥ እንዲመጣ አትጠብቅ። ብዙ ጊዜ በአንድ ዓመት ጊዜ ውስጥ ልንሰራ የምንችለውን እናጋንንና በ5 ዓመት ጊዜ ውስጥ ልንሰራ የምንችለውን ደግሞ ትንሽ ቦታ እንሰጠዋለን። እንደገና ለመጀመር አትፍራ። በዚህኛው ጊዜ የምትጀምረው ከዜሮ ሳይሆን ካለፍክበት ልምድ ተነስተህ ነው። ኃላፊነት በወሰድክ ቁጥር ጉዳዩን ለማድረግ የበለጠ አቅም እያገኘህ ትሄዳለህ። ሰዎች እውነተኛ መልካቸውን እያሳዩህ እንዳልሆነ ለማወቅ ሌላ ሀሳብ አትስጥ። ሰዎች ሊቆጣጠሩ ሳይችሉ ሲቀሩ ሊጠሉ ይጀምራሉ። ለሰዎች ማን እንደሆንክ ለማሳየት የምትጥር ከሆነ እውነተኛ ዋጋህን ረስተሃል ማለት ነው። ትክክለኛውን ነገር ለማድረግ ረፈደ አይባልም። ልብህን ተከተል፣ ግን ደግሞ አእምሮህን ይዘህ ተጓዝ። ውጤት አሊያም ምክንያት ይኖርሃል፣ ሁለቱም ግን ሊኖርህ አይችልም። እድገት የሚመጣው ብቁ አይደለህም ብለህ የምትላቸውን ነገሮች ማድረግ ስትጀምር ነው። እንደ አማራጭ የሚያየን ሰው ቅድሚያ ልትሰጠው አይገባም። ሁልጊዜም ያንተን እውነተኛ ዋጋ የማያውቅ ሰው ይኖራል። ያ ሰው ግን አንተ ራስህ አትሁን። ከሰዎች ጋር የሚኖረን ግንኙነት ከራሳችን ጋር ያለን ግንኙነት ነጸብራቅ ነው። የማይጠቅምህን ልማድ አንተን ከማጥፋቱ በፊት አጥፋው። ከጊዜ ጋር በተያያዘ ራስ ወዳድ ሁን። ብዙ ሰዎች ያንተ ውድ ጊዜ አይገባቸውም። በሕይወት የምትፈልገውን አውቀህ ካልወሰንክ ሌሎች ይወስኑልሃል። ለውጥ የሌለው ይቅርታ ሽወዳ ነው። መልሰህ እነሱን መጉዳት ህመምህን አይፈውስልህም። ስለ አንድ ነገር ለማሰብ ብዙ ጊዜ የሚያስፈልግ ከሆነ መቼም አትሰራውም። ታማኝነት ለመገንባት ዓመታት ያስፈልጋል። ለማፍረስ በሰከንድ ውስጥ ይቻላል። ለመጠገን ግን ረጅም ጊዜ ይወስዳል። ራስን ዲሲፕሊን ማድረግ ደስ ባያሰኝም ውጤቱ ግን ደስ የሚያሰኝ ነው። ነገሮችን ለነገ መቅጠር የሚያስከፍለው ዋጋ ልትኖረው የሚገባህን ህይወት ነው። ደካማ ጎንህን ለማን እንደምታሳይ ተጠንቀቅ። አንዳንድ ሰዎች ያን ደካማ ጎንህን አንተን ለማጥቃት የሚጠቀሙበትን እድል ይጠብቃሉ። የምትፈቅደው በህይወት ይቀጥላል። እድለኛ ሆነህ በአንድ ጉዳይ ላይ ሁለተኛ እድል ካገኘህ አታባክነው። ደስታህን ባጣህበት ቦታ አትፈልገው። ታማኝነት በጣም ውድ ነገር ነው። ለራሳቸው ዋጋ ከማይሰጡ ሰዎች አትጠብቅ። አንዳንድ ሰዎች ስላንተ ግድ የሚላቸው የሆነ ነገር እስካደረግላቸው ድረስ ነው። ዋጋህን ስታውቅ ዋጋቸውን ከማያውቁ ሰዎች ጋር ለመሆን ትቸገራለህ። አንድ የተሳሳተ እርምጃ ሁሉን ነገርህን ሊቀይር ይችላል። አትዋሽ፣ አታጭበርብር፣ እውነተኛና ታማኝ ሁን። የሰዎችን ስሜት በቀላሉ አትውሰድ። የሚሰማቸውን ለማካፈል ምን ያህል ከራሳቸው ጋር እንደታገሉ አታውቅም። ስለ ጉዳዩ የሆነን ሰው ከወቀስክ ይሻሻላል ብለህ አትጠብቅ። ሰዎች ገሸሽ እያደረጉህ እንዳለ ከተሰማ ደግመህ አትረብሻቸው። እድገትህ እውን መሆኑ በሌሎች ሰዎች ሊታይና እውቅና ሊሰጠው አይገባም። ሁሉን ሰው ለማስደሰት ስትሞክር ህይወትህን ታበላሻለህ። ትክክለኛ በመሆንና ደግ በመሆን መካከል ምርጫ ቢሰጥህ ደግ መሆንን ምረጥ። የራሳቸውን ህይወት የማይኖሩ ሰዎች በአንተ ህይወት ውስጥ መጥተው ድራማ ይፈጥራሉ። ህይወት ሁልጊዜ ሁለተኛ እድል ታቀርብልናለች። እሱም ነገ ይባላል። Please subscribe፣ like፣ share and comment ያድርጉ።